አቦል ዜና ሰኔ 13 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። በምዕራብ ወለጋ በአንድ ቀን ከ300 በላይ ሰዎች መገደላቸው ተሰማ። በጋምቤላ ጥቃት የፈጸሙት ስለ ጥቃቱና ስለ ዓላማቸው ተናገሩ። ቻይና የጠራችው የአፍሪካ ቀንድ ሀገራት የመሪዎች ጉባኤ ዛሬ በአዲስ አበባ ይካሄዳል። በሴኔጋል ተቃውሞ ተቀሰቀሰ። አሜሪካ ሰው አልባ አውሮፕላኖችን ለዩክሬን መሸጥ አቆመች። በምዕራብ ወለጋ በአንድ ቀን ከ300 በላይ ሰዎች መገደላቸው ተሰማ። ኦነግ ሸኔ ምዕራብ ወለጋ ቶሌ ቀበሌ የሚኖሩ ንጹሐን ሰዎች መጨፍጨፉ ተሰማ። ጥቃቱ ብሔር ተኮር እንደሆነ ተገልጿል። ሰኔ 11 ቀን 2014 ዓ.ም በተካሄደው በዚህ ጭፍጨፋም ከ300 በላይ ንጹሐን ዜጎች መገደላቸውን ከአካባቢው የወጡ ምንጮች ገልጸዋል። በማንነታቸው የተገደሉት ንጹሐን ቁጥር ከ325 በላይ እንደሆኑና 243ቱ ትላንት እንደተቀበሩ ከስፍራው የደረሰን መረጃ ያመለክታል። በአንድ መስጊድ ውስጥ ብቻ ከ40 ሰዎች በላይ መገደላቸውን የገለጹት ምንጮች በርካታ ሰዎች በአንድ መስጊድ ውስጥ ብቻ ከ40 በላይ ሰዎች መገደላቸውን የገለጹት ምንጮች በርካታ ሰዎች በየጫካውና በየጢሻው ተደብቀው የድረሱልን ጩኸት እያሰሙ እንደሚገኙም ገልጸዋል። በየጊዜው እርምጃ ተወስዶበታል እየተባለ የሚወራው የሸኔ ቡድን በመሳሪያና በሰው ኃይል ራሱን የበለጠ እያደራጀ እንደሆነም ተገልጿል። ቡድኑ ከቀናት በፊት ከጋምቤላ ነጻ አውጪ ግንባር ጋር በማበር በጋምቤላ ከተማ ላይ ጥቃት ማድረሱ አይዘነጋም። በጋምቤላ ከተማ ጥቃት የፈጸሙት ስለ ጥቃቱና ስለ ዓላማቸው ተናገሩ። የጋምቤላ ሕዝብ ነጻነት ግንባርና ኦነግ ሸኔ በጋራ በመሆን በጋምቤላ ከተማ ላይ ጥቃት በመክፈት ከተማዋ ለቀናት ከተለመደ እንቅስቃሴዋ ውጪ ሆና ቆይታለች። የጋምቤላ ሕዝብ ነጻነት ግንባር ሊቀመንበር የሆኑት አቶ ጋትሉክ ጥቃታቸው የጀመረው ከከተማው 4 ኪሎ ሜትር ርቀት ላይ ደንቢዶሎ መውጫ ላይ ከሚገኝ ጫካ በመነሳት እንደሆነ ለቢቢሲ ተናግረዋል። ለተወሰኑ ሰዓታት በርካታ የከተማዋን ክፍሎች ተቆጣጥረው እንደነበር የሚናገሩት ሊቀመንበሩ የመንግስት ኃይሎች ወደ ከተማው በማፈግፈግ ውጊያው በህዝብ መካከል ስለነበር የሸኔ ታጣቂና እርሳቸው በመነጋገር ከከተማው መውጣታቸውን ለቢቢሲ ገልጸዋል። በወቅቱ የክልሉ መስተዳድርም ታጣቂዎቹ የተወሰነውን የከተማዋን ክፍል ተቆጣጥረው እንደነበርና የጸጥታ ኃይሎች በወሰዱት ጠንካራ እርምጃ አማጽያኑን በሰዓታት ጊዜ ውስጥ ከከተማዋ ማስወጣት መቻሉን አሳውቀዋል። አቶ ጋትሉክና የሸኔ ቃል አቀባይ እቅዳቸውን አሳክተው በወታደራዊ ካምፕ ላይ ጉዳት አድርሰው በርካታ መሳሪያ መማረካቸውን ቢናገሩም የክልሉ ባለስልጣናትና ነዋሪዎች ግን በርካታ የታጣቂዎቹ ቡድን አባላት በከተማ ውስጥ መገደላቸውን ለቢቢሲ ገልጸዋል። ከማክሰኞ ጥቃት በኋላ ረቡዕ ዕለትም የጋምቤላ መደበኛ እንቅስቃሴ ተስተጓጉሎ ቆይቶ ሐሙስ ዕለት ነዋሪው ወደ ተለመደ ስራው እየተንቀሳቀሰ መሆኑንና የጸጥታ ኃይሉም ከጥቃቱ በኋላ በህዝቡ ውስጥ ተደብቀዋል ያላቸውን የታጣቂ ቡድኑን አባላት አድነው በመያዝ ላይ መሆናቸውን የክልሉ ቃል አቀባይ ለቢቢሲ ተናግረዋል። የጋምቤላ ነጻነት ግንባር በኮንፌዴሬሽን በፈቃደኝነት ላይ የተመሰረተች ኢትዮጵያን ለመመስረት እንደሚታገሉና አሁን የፈጸሙት ጥቃት ዓላማ ከተማዋን መቆጣጠር እንደነበር አቶ ጋትሉክ ገልጸዋል። ቻይና የጠራችው የአፍሪካ ቀንድ ሀገራት መሪዎች ጉባኤ ዛሬ በአዲስ አበባ ይካሄዳል። ኢትዮጵያን ጨምሮ የምስራቅ አፍሪካ ሀገራት የሚሳተፉበት ቻይና የጠራችው የአፍሪካ ቀንድ ሀገራት ጉባኤ ዛሬ እንደሚጀመር የውጭ ጉዳይ ሚኒስትር ገልጧል። በሰላም ልማትና መልካም አስተዳደር ላይ የሚያተኩረው የመሪዎች ጉባኤ ለ2 ቀናት ይቆያል። የመሪዎቹ ጉባኤ ቻይና ለቀጠናው ያዘጋጀችው የመጀመሪያው ጉባኤ ይሆናል። በጉባኤው ስንት የቀጠናው ሀገራት መሪዎች እንደሚሳተፉ ይህ ዘገባ እስከተጠናቀረበት ሰዓት ድረስ ማወቅ አልተቻለም። በአፍሪካ ቀንድ የቻይና ልዩ መልእክተኛ ግን ትላንት አዲስ አበባ ገብተዋል። በሴኔጋል ተቃውሞ ተቀሰቀሰ። የሴኔጋል መንግስት የተቃዋሚ ፓርቲ እጩዎችን ከታቀደው የህግ አውጪዎች ምርጫ ለማገድ መወሰኑን ተከትሎ በሀገሪቱ ውስጥ ያለው ውጥረት ጫፍ ላይ መድረሱ ተነገረ። በሺዎች የሚቆጠሩ ዜጎች ለተቃዋሚ ፖለቲከኛ ኦስማን ሶንኮ ድጋፋቸውን ለመስጠት ፕሬዚዳንት ማኪ ሳል ተቀናቃኛቸው በምርጫ እንዲሳተፍ እንዲፈቅዱ ለመጠየቅ ወደ ጎዳና ወጥተዋል። አርብ ዕለት ተቃዋሚ ሰልፈኞቹ የመኪና ጎማዎችና የፕላስቲክ ቋቶችን በእሳት ማያያዛቸውን ተከትሎ የዋና ከተማዋ ዳካር ደቡባዊ መንደሮች በጭስ ታጥነው ውለዋል። ሰልፈኞቹ ላይ የወረደው የአስለቃሽ ጭስ እንዲበተኑ አድርጓቸዋል። ቆየት ብለው ድጋሚ ወደ ጎዳና የተመለሱት ተቃዋሚ ሰልፈኞቹ ማኪ ሳል አምባገነን ነው እያሉ ሲጮሁ ተሰምተዋል። በፖሊሶች ላይም ድንጋይ ወርውረዋል።
ከተቃዋሚዎች መካከል አንዱ የሆነው ተመራቂ ተማሪ ለአሜሪካ ድምፅ ሲያስረዳ ማኪ ሳል በሴኔጋል እየፈጸመ ያለው ኢፍትሐዊነት ነው፣ እየሰራ ያለው ትክክል አይደለም ብሏል። ተማሪው የሴኔጋል ሕዝብ በስቃይ ውስጥ እንዳለ ገልጦ ሳል ከስልጣን እንዲለቁ እንደሚሻ ተናግሯል። ከስልጣን እስኪወርዱም ድረስ ተቃውሞ በየቀኑ እንደሚቀጥል ተናግሯል። አሜሪካ ሰው አልባ አውሮፕላኖችን ለዩክሬን መሸጥ አቆመች። የጆ ባይደን አስተዳደር አራት ትላልቅና ሰው አልባ አውሮፕላኖችን ለዩክሬን ለመሸጥ ያቀደውን እቅድ ማቆሙ ተሰማ። አሜሪካ ሽያጩን ያቆመችው የተራቀቀው የስለላ መሳሪያ በጠላት እጅ ሊወድቅ ይችላል በሚል ፍራቻ እንደሆነም ሮይተርስ ለጉዳዩ ቅርበት አላቸው ያላቸውን ሁለት ሰዎች ዋቢ በማድረግ ዘግቧል። አሜሪካ እጅግ የተራቀቀ ቴክኖሎጂ ውጤት የሆኑትን የጦር አውሮፕላኖች ለዩክሬን ከመሸጥ ለጊዜውም ቢሆን ገታ ለማድረግ የመረጠችው በፔንታጎን የመከላከያ ቴክኖሎጂ ደህንነት አስተዳደር ጉዳዩን በጥልቀት ከገመገመ በኋላ ባቀረበው ተቃውሞ ነው ተብሏል። ተቃውሞ የተነሳው በሰው አልባ አውሮፕላኖቹ ላይ ያለው ራዳርና የክትትል መሳሪያዎች በሩሲያ እጅ ከወደቁ ለአሜሪካ የደህንነት አደጋ ሊፈጥር ይችላል በሚል ስጋት ነው። አሜሪካ አራት ሄልፋየር ሚሳይሎችን የታጠቁ አውሮፕላኖችን ለዩክሬን ትሸጣለች የሚለው መረጃ ከወርሃ ሰኔ ጀምሮ ሲሰራጭ መቆየቱ የሚታወቅ ነው። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።